ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች በያላችሁበት ሰላማችሁ ብዝት ብዝዝት ይበል። እንግዲህ ዛሬ ይዤላችሁ የቀረብኩት ይዤላችሁ የመጣሁት እንዴት በቤት ውስጥ የፀጉር ቅባት መግዛት እንችላለን፣ ማለትም እንደዚህ ውጭ ገዝተን ከምንገዛ ይልቅ በቤታችን ውስጥ የሮዝሜሪ አሰራር ወይም ሮዝሜሪ የፀጉር ቅባት መስራት እንችላለን ማለት ነው። አንዳንድ ጊዜ ውጭ የምንገዛቸው ነገሮች ያው original ቢሆኑ ግን እንደዚህ በቤታችን ውስጥ ደቂቃዎች በማይፈጁ የሮዝሜሪ አሰራር ማለትም የፀጉር ቅባት መስራት እንችላለን። Rosemary ማለት ማለትም የጥብስ የምንጠብስበት ማለት ነው። የጥብስ መጥበሻ rosemary ማለት ነው። ሀገራችን ላይ ጥብስ የምንጠብስበት እና መቼም ታውቁታላችሁ። የጥብስ መጥበሻ rosemary ነው እና ያው እኔ ብዙ mix ኦች አድርጌያለሁ። Rosemary ብቻ አይደለም የተጠቀምኩት። እንግዲህ rosemary ቅባት ወይም rosemary ለምን ለምን ይጠቅማል የሚለውን አሳያችኋለሁ። ወደ አሰራሩ እንሂድ። ትወዱታላችሁ ብዬ ተስፋ አደርጋለሁ። እንግዲህ ነው rosemary ው ማለት ነው የሰራሁት። በጣም አሪፍ ነው በእውነት እኔ በጣም ጠቅሞኛል። ለውጥ አለው። እንዳይበጣጠስ ወይም እንዳይነቃቀል ለእድገት የሚረዳው ማለት ነው። እንግዲህ ወደ አሰራሩ እንሄዳለን። ከዛ ተመልሰን እንመጣለን።
እሺ፣ ወደ አሰራሩ መጥተናል። ወደ አሰራሩ ስንሄድ እዚህ ጋር መጥበሻ አለኝ ማለት ነው። መጥበሻ አለኝ። ከዛ መጀመሪያ በቅድሚያ የምናደርገው ቅርንፉድ ነው የምናደርገው ማለት ነው። ቅርንፉድ እናደርጋለን። እሳቱን ለሰስ አድርገን ማለት ነው። እሳት እንዳይበዛበት ለሰስ ባለ መልኩ ነው ማድረግ የምናደርገው ማለት ነው። እሳት እንዳይበዛበት ለሰስ ሲል ማለት ነው። እና ከዛ እንደዚህ እንትን ካደረግነው በኋላ እንደዚህ አይነት እንትን ይላል ማለት ነው። ሲግል መጥበሻው ያው ከለርም ያሳየናል ማለት ነው። እንደዚህ እናደርጋለን ማለት ነው። ብዙ የአንድ ደቂቃ ምናምን ማለት ነው። ብዙም እሳቱን እንትን ማለት የለብንም። ከዛ እሳቱን እናጠፋለታለን። እሳቱን እናጠፋለታለን ማለት ነው። ከዛ ሮዝሜሪ እናደርጋለን። ሮዝሜሪ ማለት የጥብስ መጥበሻ ማለት ነው። Fresh ኡን የምታገኙ ከሆነ fresh ኡን መጠቀም ትችላላችሁ። እኔ ግን ያው ለጊዜው powder ኡ ነው ያለኝ። እናንተ እንደምርጫችሁ ማለት ነው። ያገኛችሁትን ተጠቀሙ። ከሁለቱ አንዱ እንደዚህ fresh ኡን ካላችሁ ወይም እንደዚህ እንደኔ powder ኡ ካላችሁ መጠቀም ትችላላችሁ ማለት ነው። ያ የእናንተ ፍላጎት ነው። ከዛ ለሰስ ካደረግነው በኋላ እንደዚህ mix አድርገን ማለት ነው። ለሰስ ካለ በኋላ እሳቱን እንትን ማለት የለብንም ማለት ነው። ከዛ olive oil እናደርጋለን። Olive oil እናደርጋለን። Olive oil እናደርጋለን። Olive oil ብዙም ሳይበዛ እኔ ለራሴ ስለሆነ የምጠቀመው ማለትም ለአንድ ሰው ማለት ነው። ለራሴ ስለሆነ የምጠቀመው የሚበቃኝን መጠኑን ለክቼ አደርጋለሁ ማለት ነው። እናንተ ያው እንዳሰራራችሁ ይወስነዋል ማለት ነው። Olive oil እናደርጋለን። ከዛ ጅንጅብል እንትን ብያለሁ። ጅንጅብል በነገራችን ላይ በጣም አሪፍ ነው በእውነት ጅንጅብል ለብዙ ነገር ለፀጉራችንም እድገት ብቻ ሳይሆን ለጤናም ጅንጅብል አሪፍ ጠቃሚ ነውና ጅንጅብል በጣም አሪፍ ነው። ከዛ ጅንጅብሉን እንትን ካልነው በኋላ በሻሂ እንትን እናደርገውና በዚህ ማለት ነው እናደርገዋለን ማለት ነው። እሳቱን አጥፍቼለታለሁ ምክንያቱም ከለሩን እንትን ይልብኛል ወይም ሽታው እንትን ይላል። እንደዚህ እናዋህደዋለን፣ mix እናደርገዋለን። ከዛ እሳቱን ትንሽዬ ሳይበዛ ለሰስ እንዲልልኝ ማለት ነው።
እሳቱን መብዛት የለበትም፣ ለሰስ እንዲል ብቻ ነው ማድረግ የምናደርገው ማለት ነው። እናንተ የፈለጋችሁትን ለምሳሌ ቅባቶች አሉ፣ ኮኮናት፣ የፈለጋችሁት ቅባት ማድረግ ትችላላችሁ ማለት ነው። ቫቲካ፣ ኮኮናት፣ የተለያዩ ቅባቶች ይህን ተጠቀሙ ቅባት አይደለም ግን እናንተ የሚስማማችሁን ቅባት ማድረግ ትችላላችሁ ማለት ነው። ከ olive oil ጋር ከ oil ጋር ማለት ነው መጠቀም ትችላላችሁ። Rosemary ውንም fresh ካላችሁ powder ኡ ካላችሁ መጠቀም ትችላላችሁ ማለት ነው። ያ እናንተ እንደ አገኛችሁት ነው ማለት ነው። ያው እኔ ጋር ለጊዜው fresh ኡን አላገኘውም፣ powder ኡን ገዝቼ እንደዚህ ውጭ ከምንገዛ ይልቅ በቤታችን ውስጥ original ነገር የ rosemary ቅባት በቤታችን ውስጥ ባለን ቅባቶች mix አድርገን መስራት እንችላለን ማለት ነው። ከዛ እነዚህን ቅባቶች አደርጋለሁኝ። እኔ የሚስማማኝ ቅባት ይሄ ነው፣ ኮኮናት እና ቫቲካ ማለት ነው። ሽታቸው በጣም አሪፍ ነው። ሽታው አይሸታም ማለት ይሸታን፣ ግን ያን ያህል እንደዚህ አይጎዳም ጠረኑ ማለት ነው። የበለጠ ደግሞ እዚህ ጋር mix ስለማደርገው እንደዚህ አድርጌ ስለሆነ የምጠቀመው ሽታው ደስ የሚል ሽታ ነው እንጂ እንደዚህ መጥፎ ጠረን የለውም ማለት ነው። ሽታው ብዙም እንትን አይልም ማለት ነው። ከዛ ይሄን ይመስላል። እሳቴን እንትን ብዬለታለሁ። እሳት ማብዛት የለባችሁም። ለሰስ እንዲል ብቻ እሳቱን እንትን ማድረግ አለብን እንጂ እንደዚህ እንትን እንዲል ማድረግ የለብንም ማለት ነው። እዛ ይሄን ይመስላል። እናንተ የፈለጋችሁትን አንዳንድ ጊዜ የእውነት ለመናገር እንትን እንላለን፣ ማለትም ፀጉራችን እድገት የለውም፣ ይሄን ብጠቀም ፀጉሬ እርዝመት አይኖረውም፣ ለውጥ አላገኝበትም ብለን ተስፋ እንቆርጣለን እና ግን እንደዛ ማድረግ የለብንም። እኔ በፊት ፀጉሬ እንደዚህ አልነበረም፣ ብዛቱም ርዝመቱም እንደዚህ አልነበረም። ግን ተስፋ ሳልቆርጥ እንደዚህ በአንድ ቀን በሁለት ቀን ሳይሆን በ3 ወር በ4 ወር ለውጡን ታዩበታላችሁ ማለት ነው። ከዛ ለ5 ደቂቃ እንደዚህ ለሰስ ሲል ምንድነው ለ5 ደቂቃ በረድ ሲል ከእሳት ላይ እንትን እንዳልነው ከዛ ምክንያቱም ወዲያው እንትን ማድረግ የለብንም ማለት ነው። ከዛ በማጥለያ አጠለዋለሁ ማለት ነው። በማጥለያ አጠለዋለሁ። ከለሩ wow የሚያምር ነው ስለ እውነት ከለሩን እዩት ማለት ነው። ሽታውም በዛው ልክ ማለት ነው። መጥፎ ሽታ የለውም። ተጠቀም የበለጠ ደግሞ ስታዩት ነው ጥቅሙን እና ጉዳቱን የምታዩበት። ይሄ የሚጎዳ ነገር አይደለም፣ ይጠቅመናል እንጂ አይጎዳንም ማለት ነው። አንዳንድ ጊዜ ፀጉራችን ይበጣጠስብናል ስናበጥረው፣ እንደዚህ ስንታጠብ ብዙ ጊዜ እንደዛ የኔ የሚል ነበር። ግን አንድ እነዚህን ቅባቶች ስለምጠቀም ወይም ፀጉሬን እንደዚህ ስፈታ ስታጠብ ፀጉሬ ማሳጅ አደርጋለሁ እና ከምንም በላይ ፀጉራችሁን ልትሰሩ ስትሉና እንደዚህ ከታጠባችሁ በኋላ ማሳጅ አድርጉት ማለት ነው። እንግዲህ እንደምታዩት ይሄን ይመስላል። እዚህ ጋር አደርጋለሁ ማለት ነው። እናንተ ያው እንዳላችሁ እቃ ነው የሚወስነው። እኔ ለጊዜው ስላለኝ በዚህ ጋር አደርገዋለሁ። ልጠቀም ስል ደግሞ ግን በሌላ ነው የማደርገው ማለት ነው። እዚህ ጋር አደርግና ልጠቀም ስል ደግሞ በሌላ አደርጋለሁ ማለት ነው። እንግዲህ አሰራሩ ይሄን ይመስላል። እንደወደዳችሁ ተስፋ አደርጋለሁኝ። በጣም አሪፍ ነው፣ ስለ እውነት አሪፍ ነው ማለት ነው። እናንተ የፈለጋችሁት እቃ ካላችሁ በዛ ማድረግ ትችላላችሁ ማለት ነው። እኔ ለጊዜው ይሄ ነው፣ ትወዱታላችሁ። እንግዲህ ያው እኔ ስጠቀም ደግሞ አሳያችኋለሁ ማለት ነው።
እሺ ውድ ቤተሰቦቼ፣ እንግዲህ እንዳያችሁት አሰራሩን አሳይቻችኋለሁኝ። በእውነት በጣም አሪፍ ነው። እንደዚህ ቅባቶች ዝም ብለን ከምንቀባ ይልቅ፣ ዝም ብለን ከምንጠቀም ይልቅ እንደዚህ ኮኮናት የፈለጋችሁትን ማድረግ ትችላላችሁ። ኮኮናት፣ ብዙ የተለያዩ ቅባቶች አሉ። እነዛ mix አድርጋችሁ እንደዚህ rosemary ጋራ mix አድርጋችሁ ብትጠቀሙ ለእድገትም እንደዚህ ለፎሮፎርም ለብዙ ነገር በጣም አሪፍ ነው። በእውነት እንግዲህ ፀጉሬን አይታችሁታል፣ የበፊቱና የአሁኑ ማለት ነው። ግን አንዳንድ ጊዜ እኛ አንድ ጊዜ ስንጠቀመው ለውጥ ካላገኘንበት ተስፋ እንቆርጣለን ማለት ነው። ግን እንደዛ ማድረግ የለብንም። በተደጋጋሚ ያን ነገር መጠቀም አለብን። እድገቱንም እንዳይነቃቀልም ይሄ ነገር የረዳን ብለን እንትን እንላለን እና ይህን ቅባት ተጠቀሙ አልላችሁም፣ ግን የሚስማማችሁን ቅባት ውህድ አድርጋችሁ እንደዚህ የሮዝሜሪ ቅባት መስራት ትችላላችሁ ማለት ነው። የሚስማማችሁን ቅባት እንትን ማለት ትችላላችሁ ማለት ነው። መስራት ትችላላችሁ። የሚስማማችሁን ቅባት በሮዝሜሪ ጋር አድርጋችሁ በቤታችሁ ውስጥ መስራት እንችላለን ማለት ነው። እንደዚህ ውጭ አሉ order የሚደረግ፣ ውጭ የሚገዛሉ፣ ግን እንደዛ ማድረግ ይልቅ እንደዚህ በቤታችን ውስጥ መስራት እንችላለን ማለት ነው። እና በጣም አሪፍ ነው። አጠቃቀሙን አሳያችኋለሁ ማለት ነው። እንግዲህ መቼም አጠቃቀሙ በጣም ነው ደስ የሚለው በእውነት፣ ሽታው ራሱ ማለት ነው። ሽታው ራሱ ማለት ነው። እንደዚህ ማለት ነው። መሀል ላይ እንደዚህ አድርጋችሁ እንደዚህ መሀል መሀል ላይ ማለት ነው። እንደዚህ መሀል መሀል ላይ፣ እንደዚህ መሀል መሀል ላይ እንደዚህ እየከፈላችሁ እንደዚህ፣ እኔ ቅባት ስላለው ፀጉሬ ማለት ነው። ቅባት ስላለው እንትን ማለት አልፈልግምና ቅባት አለው ማለት ነው ፀጉሬ። እንደዚህ መሀል መሀሉን፣ እንደዚህ መሀል መሀሉን ማለት ነው። እንደዚህ መሀል መሀሉን፣ እንደዚህ መሀል መሀሉን እንትን ማለት ታደርጋላችሁ ማለት ነው። ከዛ mix ማድረግ ነው ማለት ነው። እንደዚህ ዙሪያውን ትቀቡና ሁልጊዜም ቢሆን ስትሰሩ ምን ስትሉ ማሳጅ አድርጉ ፀጉራችሁን ማለት ነው። ስትሰሩ ምን ስታደርጉ እንደዚህ ማሳጅ አድርጉ ማለት ነው። ስትሰሩ እንደዚህ ምንድነው ታጥባችሁ ምናምን ስትወጡ እንደዚህ ማሳጅ በነገራችን ላይ በጣም አሪፍ ነው ለጭንቅላታችንም በጣም አሪፍ ነው ማሳጅ ማለት ነው። እና እንደዚህ ይመስላል። ያው እንደዚህ መሀል መሀልን ሽታው ራሱ በጣም ደስ የሚል፣ በእውነት ሽታው ራሱ በጣም አሪፍ ነው። እንደዚህ mix አድርጋችሁ የምትፈልጉትን ቅባት በቤታችሁ ውስጥ መስራት ትችላላችሁ። ያው ይሄ ደግሞ ከለሩ እንትን ስለሆነ ነው ሂና እጠቀማለሁ እና ሂናም በነገራችን ላይ በጣም አሪፍ ነው። እና እንደዚህ አይነት ማበጠሪያ አለኝ እኔ፣ ማበጠሪያ እንትን እላለሁ ማለት ነው። እና መሀል መሀሉን እንትን ብላችሁ መጠቀም ትችላላችሁ ማለት ነው። በእውነት በጣም አሪፍ ነው። እኔ እንደዚህ አልነበረም ፀጉሬ፣ ይበጣጠስብኝ ነበረ፣ ይበጣጠስ ነበር ፀጉሬ፣ ይነቃቀልብኝ ነበር። በእውነት እድገትም የለውም ነበር። ግን እንደውም አሁን አሁን ነው እንትን ያልኩት፣ ጫፍ ጫፉ እንትን ብሏል ማለት ተሰባብሮብኛል። ያው ብዙ ጊዜ አላተኩርም ወደ ፀጉሬ ማለት ነው። ግን በቻልኩት አቅም እየተንከባከብኩት ነው እና በጣም አሪፍ ነው የሮዝሜሪ ማለት ነው። ምንም የለውም። እኔ በፊት ማለት ነው በጣም ነበር የሚወድቀው ፀጉሬ ማለት ነው። በጣም ነበር የሚነቃቀልብኝ። በጣም ነበረ ማለት እንትን ይልብን እንደዚህ ሳበጥረው ምናምን በጣም ነበር የሚወልቀው። በምታጠብ ሰዓት በጣም ነበር እንትን የሚልብኝ ፀጉሬ ማለት ነው፣ የሚነቃቀለው ማለት ነው። እንግዲህ ምልላችሁ ነው ውድ የቻናሌ ቤተሰቦች፣ ያው አንዳንድ ጊዜ ብዙ ልጆች የጸጉር እንዴት በቤታችን ውስጥ እንዴት መስራት እንችላለን፣ የ rosemary ቅባት መስራት እንችላለን፣ ብዙ የተሰራ ቪዲዮ አለ። ግን አንዳንድ ጊዜ ጸጉር ከእድግ ማለት ከአመጣጡ ነው ወይም ራሳችን ስንንከባከበው እድገት አይኖረውም ብለን እንትን እንላለን። ግን እኔ እንደዛ አልነበረም ጸጉሬ ድሮ እንደዚህ አልነበረም። ግን ስንከባከበው ስንንከባከበው ለውጥ እናገኝበታል። አበባ ለምሳሌ ውሃ ስናጠጣው ስንንከባከበው ነው እድገት የሚኖረው። ጸጉራችንም እንደዛ ማለት ነው እና ስትንከባከቡት እድገትም ይኖረዋል። በቃ የምትፈልጉትን ነገር እንትን ትሉበታላችሁ ማለት ነው። እና ጸጉራችሁ ተንከባከቡ። ጸጉሯም ምንድነው ዞማ ነው ይላል ያገሬ ሰው እና ጸጉራችሁ ዞማ እንዲሆን እና በነገራችን ላይ ሮዝሜሪ ማለት ነው ለጸጉርም ብቻ አይደለም ለጭንቅላታችን እዚህ ጋር ማለት ነው በጣም አሪፍ ነው። በእውነት በጣም አሪፍ ነው ማለት ነው። እንግዲህ እንደወደዳችሁ ተስፋ አደርጋለሁ። ትወዱታላችሁ ብዬ ተስፋ አደርጋለሁኝ። እንግዲህ በሌላ ቪዲዮ እስከምንገናኝ ቸር ያቆይልኝ። ሰላም ለሁላችን፣ ሰላም ለሀገራችን እየተመኘሁ ሁልጊዜም የምመኘው ነገር ነውና እወዳችኋለሁ፣ አከብራችኋለሁ። Like share እያደረጋችሁ አበረታቱኝ። በሌላ ቪዲዮ ውስጥ የምንገናኝ ቸር ያቆይልኝ። አመሰግናለሁ።